በስልጤ ዞን ወራቤ ከተማ በተከናወነው የሴቶች መድረክ በጓሯቸው ማምረት እየቻሉ ነገር ግን አንዳንድ ድጋፍ ከጎደላቸው ጀምሮ መንግስት ውስጡን በደንብ መፈተሽ እንደሚገባው የሚያሳዩ ጥያቄዎች ነው በወራቤ ከተማ ሴት ተሰብሳቢዎች የተነሳው።
አሁን ይሄ መድረክ በትክክልም በዚህ ከቀጠልን፣ እንዲህ እየተወያየን፣ እንዲህ ዋና ዋና ነገሮችን እየዳሰሰ ከሄደ ብልጽግና ፓርቲ በትክክልም ብልጽግና ፓርቲ ሆኖ ይቀጥላል ማለት ነው።
ምርጥ ዘር ባለማጋጠም የተነሳ ብዙ ጊዜ እንሸወዳለን። ምርጥ ዘር ከተገኘ አሁን ውድ ዋጋ ሆኖ ጥሩ ነገር ተከፍሎ ጥሩ ነገር ከተገዛ መጠቀም ይቻላል።
እኔ ወላሂ አሁን በስራ ቦታ ነው ስራ ስራውን አቆሜ የመጣሁት። እስቲ ገብቼ የሆነ ነገር ተረድቼ ልውጣ ብዬ ማለት ነው። እኔ በጣም አመሰግናለሁ። ይሄን ያክል ነው ያላችሁ፣ ተባበሩኝ በማለት።
ከተሰብሳቢው ለተነሱት ጥያቄዎች ከመድረኩ በየተራ ሀሳብና ምላሽ የተሰጡ ሲሆን፣ የደቡብ ክልል ህብረት ስራ ኤጀንሲ ዋና ዳይሬክተር የሆኑት ወይዘሮ አምሪያ ሲራጅ በተለይ የኑሮ ውድነቱ ከወቅታዊና ዓለም አቀፋዊ ሁኔታ ጋርም በተወሰነ መልኩ ይያያዛል ብለው ፍላጎታችንና አቅርቦታችን ላይ ግን በስፋት መስራት ይጠበቅብናል ነው ያሉት።
አሁን ያለ ምክንያት አይደለም። ሁላችንም በጓሯችን የከተማ ግብርናን እንተግብር። ለአትክልትና ፍራፍሬ የተመቸ ጓሮ ያላት እናት ይህንን መተግበር፣ ለእንስሳት እርባታ፣ ለዶሮ እርባታ፣ ለበግ ማሞከት ደግሞ ምቹ የሆነ ቦታ ያለን እናቶች ይህንን መጠበቅ፣ ማድረግ፣ መፈጸም።
የዞኑ የመንግስት ተጠሪ የሆኑት አቶ ሙአባ ሙስጠፋ በበኩላቸው የንግዱ ስርዓት ላይ ከፍተኛ ሌብነት እየተስተዋለ ስለሚገኝ ክልሉም እንደ ክልል ኃላፊነቱን ሊወጣ ይገባል ብለዋል።
አምሪያ ከዚህ መድረካችን ላይ ይዛ መሄድ ያለባት ቢኖር special የንግዱ ስርዓት ከፍተኛ የሆነ ሌብነት ያለበት፣ system ኡ ሌብነት ውስጥ ያለ፣ በደላላ የተጠለፈ፣ በሌቦች የተጠለፈ፣ system ኡ በአጠቃላይ በዛ ደረጃ ላይ ያለ፣ ይሄ ደግሞ ምን ያህል ደግሞ ማህበረሰባችን ዋጋ እያስከፈለ እንደሆነ በተጨባጭ እያየ ነው ያለ እውነታና ሀቅ እንደሆነ ሁላችንም እየተረዳንበት ነው።
የወራቤ ከተማ ከንቲባ አቶ ያሲን ከሊል በበኩላቸው ነጋዴዎች የሚደብቁትን ነገር ለመከላከል ሴቶችም የራሳቸውን ኃላፊነት በአግባቡ ሊወጡ ይገባል ነው ያሉት። መድረኩ ተሰብሳቢው ባለ 9 የአቋም መግለጫ በማውጣት እንዲሁም ሞዴል የከተማ ግብርና ተግባሪ እንስት ማሳን በመጎብኘትና ዘርቶ በማስጀመር ተጠናቋል። ለደቡብ ቴሌቪዥን ለተጠናከረው ዘገባ ተካልኝ ተፈራ ነኝ ከስልጤ ዞን ወራቤ ከተማ።